የቱሪዝምን ጽንሰ ሐሳብ በማስተዋወቅ ላበረከቱት አስተዋጽኦ የኢትዮጵያ የቱሪዝም አባት የሚል መጠሪያ ተሰጥቷቸዋል። በቅርብ ጊዜ Land of the Origin፣ ምድረ ቀደምት በሚል ቃል እስከሚተካ ድረስ ለበርካታ ዓመታት የቆየው የ13 ወር ጸጋ፣ 13 Months of Sunshine፣ የእሳቸው ፈጠራ ነው። ይህ የኢትዮጵያን ቱሪዝም በተቋም ደረጃ ያቋቋሙትና ለበርካታ ዓመታት የመሩት፣ የዛሬውን መሠረቱን የጣሉለት የሀብተ ሥላሴ ታፈሰ ታሪክ ነው። የቱሪዝም አባት አቶ ሀብተ ሥላሴ ታፈሰ በሞት የተለዩት የዛሬ 7 ዓመት በዛሬው ቀን ነሐሴ 3 2009 ዓ.ም ነው። ዕለቱን ምክንያት አድርገን የሕይወት ታሪካቸውን እናስታውሳቸዋለን።
Haile Mariam, the army colonel who became a hardline Marxist, was little known to Haile Selassie I in September 1974. 3 years as well as guerrilla warfare by secessionist fronts spread throughout Ethiopia in the late 1970s.
የአዲስ አበባ ከተማ ነዋሪ የነበሩት ፊታውራሪ ታፈሰ ኃይለ ሚካኤል የጠረፍ ሀገር አስተዳዳሪ ሆነው ተመደቡ። በዚህ ጊዜ ሕፃን ልጃቸው ሀብተ ሥላሴ የማይመች ሁኔታ ውስጥ እንዳያድግ ለጎረቤት አደራ ሰጡት። የአዲስ አበባ ነዋሪዎቹ የውጭ አገር ዜጎች በአደራ የተቀበሉትን ልጅ እየተንከባከቡ በማሳደግ ላይ ሳሉ ግን የፋሽስት ጣሊያን ወረራ ወሬ ከመሰማት አልፎ በእውን መታየት ሲጀምር የአብራካቸው ክፋይ የሆኑ ሁለት ልጆቻቸውንና የአደራ ልጃቸውን ሀብተ ሥላሴን ይዘው ወደ ግሪክ አቀኑ። በዚህ ምክንያት ሕፃኑ ሀብተ ሥላሴ በሰው ሀገር በሰው ቋንቋ የመጀመሪያ ደረጃ ትምህርታቸውን ግሪክ አቴና ተማሩ። በስደት አውሮፓ የነበሩት የሀብተ ሥላሴ አባት ልጃቸውን በቀይ መስቀል በኩል አፈላልገው አገኙ። የተጠፋፉት አባትና ልጅ ወደ ሀገራቸው እንደተመለሱ ሀብተ ማርያም ግሪክ የጀመሩትን ትምህርት ተፈሪ መኮንን ቀጠሉት። ለአንድ ዓመት የአማርኛ ቋንቋን ከተማሩ በኋላ መደበኛ ትምህርታቸውን ቀጠሉ። በዚህ ጊዜ ሀብተ ሥላሴ የግሪክና የራሽያ ቋንቋዎችን አቀላጥፈው ይናገሩ ነበር። በማስከተልም ግብፅ ቪክቶሪያ ኮሌጅ ለ2 ዓመታት ቆይተው በ1943 ዓ.ም. ወደ አሜሪካ ተጓዙ። በአሜሪካ ቆይታቸው በ international relations ና በስነ መንግሥት አስተዳደር መስክ ተመርቀው ወደ ሀገራቸው ተመለሱ። በሀገር ቤት ቆይታቸው የመጀመሪያ ስራቸው ውጭ ጉዳይ ሚኒስቴር ቢሮ ነበር። በውጭ ጉዳይ አገልግሎታቸው ወቅት የሕይወት አቅጣጫቸውን የለወጠ አጋጣሚ ተፈጠረ። ይህ አጋጣሚ ለኢትዮጵያም ትልቅ አስተዋጽኦ ያበረከቱበትና መጠሪያቸው እስከ መሆን የደረሰ ነው። በወቅቱ የሥራ ሚኒስቴር የነበሩት ልዑል ራስ መንገሻ ስዩም ከወጣቱ ሀብተ ሥላሴ ጋር ለሥራ ጉብኝት ወደ አውሮፓ ተጓዙ። በአውሮፓ የቱሪዝም ዘርፍ እንቅስቃሴ የተደነቁት ሚኒስትሩ ኢትዮጵያ በቱሪስቶች ዘንድ ተወዳጅ ሊሆኑ የሚችሉ በርካታ ሰው ሰራሽና የተፈጥሮ ሀብቶች ባለቤት እንደሆነችና በዘርፉ ጠንክሮ ከተሰራ ብዙ ሀብት ማፍራት እንደሚቻል ለወጣቱ ሀብተ ሥላሴ አብራሩ። ከአውሮፓ እንደተመለሱ ሚኒስትሩ ልዑል ራስ መንገሻ የቱሪዝም ሐሳባቸውን ለቀዳማዊ ኃይለ ሥላሴ በአጭር ማስታወሻ አቀረቡ። ንጉሠ ነገሥቱም ሐሳቡን ተቀብለው ለሥራው የሚመጥን ሰው ሚኒስትሩ እንዲያቀርቡ ነገሯቸው። የሚኒስትሩ ምርጫ ወጣቱ ሀብተ ሥላሴ በመሆኑ ወደ ቤተ መንግሥት ተጠርቶ የኢትዮጵያን የቱሪዝም ኢንዱስትሪ እንዲያቋቁም በንጉሠ ነገሥቱ ታዘዘ። ሀብተ ሥላሴ ግን በቱሪዝም ዘርፍ የትምህርትም ሆነ የሥራ ልምድና ዝግጅት እንደሌለው ለንጉሠ ነገሥቱ በትሕትና አስረዳ። ግድ የለም ትችላለህ፣ ሥራው ቶሎ ይጀመር በማለት አጭር ማብራሪያ ሰጡት። ሥራውን ሲጀምሩ የነበረውን ሁኔታ በተመለከተ አቶ ሀብተ ሥላሴ በአንድ ወቅት ሲናገሩ፣ በዘርፉ ከመጀመሪያው እንደ አውሮፓውያን አቆጣጠር በ1954 ጀምሮ አገልግያለሁ። ከውጭ አገር ወደ ኢትዮጵያ እንደመጣው በውጭ ጉዳይ ሚኒስቴር ውስጥ እሠራ ነበር። ከዚያም በግድ ይህንን የቱሪዝም ሥራ እንድሠራ አዘዙኝ። ገባሁኝ። ከባድ ሥራ ነው። ያን ጊዜ ካሜራ ወደ ኢትዮጵያ አይገባም። ሲገባም ጉምሩክ ይይዘዋል። ፈቃድ ከማስታወቂያ ሚኒስቴር ማውጣት ያስፈልግ ነበር። በዚህ ሰበብ ሁለት ጊዜ ታስሬያለሁ። ፎቶግራፍ ለምን ታነሳለህ ብለው ነው ያሰሩኝ። ያን ጊዜ ፎቶግራፍ የሚያነሳ ሰው ሰላይ ተደርጎ ይታሰብ ነበር። ከበጀትና ከቀረጥ ነፃ ዕቃዎችን ከማስገባት ጋር በተያያዘ የነበረው ቢሮክራሲ ለሀብተ ሥላሴ ቀላል ፈተና አልነበረም። የወቅቱ ሁኔታ ምን ይመስል እንደነበር ሀብተ ሥላሴ ሲናገሩ፣ ሁልጊዜም እየተጠራው ወቀሳ ይቀርብብኝ ነበር። ቤተ ክህነት ተጠርቼ በቴሌቪዥን ለምን እንዲህ አደረግክ እባላለሁ።
የአገር ውስጥ ገቢ ጠሩኝና እወቀሳለሁ። በዚያን ጊዜ ከቀረጥ ነፃ ሱቅ ከፍተን ነበር። የእኛ ቢሮ ከመንግሥት ቢሮዎች ሁሉ ሀብታም የሚባለው ነበር። በወቅቱ የቱሪዝም በጀት 220 ሺህ ብር ስለነበር በዚህ በጀት እንዴት አገርን ማሳደግ ይቻላል እያልኩ ከጃንሆይ ጋር እጨቃጨቅ ነበር። አንድ ጊዜ ቁልፉን ይዤ ሄድኩና ጃንሆይ ይህንን መስሪያ ቤት ለሂሳብ ሹም ይስጡት፣ ደሞዝ ከመክፈል ውጪ ሌላ ሥራ መስራት አልቻልኩም አልኳቸው። የቀረጥ ነፃ ፈቃድ ስጡኝ ብዬ ጃንሆይን ጠየቅኩ። በኋላ የገንዘብ ሚኒስቴሩ መጡና እኛ ኮንትሮባንድ መቆጣጠር አቅቶናል፣ ሀብተ ሥላሴ ደግሞ አናታችን ላይ ኮንትሮባንድ ለመፍጠር ይፈልጋል አሉኝ። ንጉሱም ሥራ መቆጣጠር ነው እንጂ ሥራ አይሰራ ነው የምትለው ወይስ መቆጣጠር አልችልም ነው ብለው ጠየቋቸውና ተፈቀደልኝ። በአንድ ወቅት ከመላው ኢትዮጵያ የእኛ መስሪያ ቤት ነበር ሀብታም የነበረው። አንድ ሚኒስቴር ሲሾም በጊዜው እንዲነግድ አይፈቀደለትም ነበር። የአፍሪካ ኢኮኖሚክ ኮሚሽን ሕንጻ ተሰርቶ ሥራ ሲጀምር የእኛ መኪናዎች ነበሩ ያገለገሉት። 46 መኪናዎች ነበሩ። እኔ እንደ ሾፌር፣ እንደ አስጎብኚ፣ እንደ ፎቶግራፍ አንሺ እየሆንኩ ሰርቻለሁ። በኋላ ምቀኛ በዛና የቀረጥ ነፃ ገንዘብ ወደ መንግሥት ይግባ አሉ። የአሰራር በርካታ ሰዎች በዘርፉ መሰማራት እንዲችሉ የሚያደርግ ነበር ብለዋል። እስከ ቅርብ ጊዜ ድረስ የኢትዮጵያ የቱሪዝም መለያ ሆኖ ያገለገለው ኢትዮጵያ የ13 ወር ጸጋ የሀብተ ሥላሴ የምናብ ውጤት ነው። ስያሜውን እንዴት እንደጀመሩ ሲያስረዱ እንዲህ ብለው ነበር። እኔ ያደግኩት ውጭ አገር ነው። የትም ዓለም ላይ 13 ወር የለም። ፒራሚድ ሲታይ ግብፅ ነው። አይፈል ታወር ሲታይ ፈረንሳይ ነው። የነጻነት ሐውልት ሲታይ አሜሪካ አለ። እኛ የምንታወቅበት የለንም ነበር። ሁሉ ነገር ከዘር ከሃይማኖት ጋር የተያያዘ ነበር። ሳላውቀው አንድ ወቅት ላይ የ13 ወር ደሞዝ ይሰጠን ብዬ ጠየቅኩ። ወዲያው ይህንን ሐሳብ ወደ ቱሪስት መሳቢያነት መቀየር እንደሚቻል አሰብኩ። ሌላው ሁሉ ከዘር ከሃይማኖት ጋር የሚያያዝ ነበር። ላሊበላን ባደርግ ኢትዮጵያ በሙሉ ክርስቲያን ባለመሆኑ ችግር ነበረበት። የ13 ወር ፀሐይ ግን ከምንም ነገር ጋር አይገናኝም። ምንም የፖለቲካና የሃይማኖት ንክኪ የለውም። አቶ ሀብተ ሥላሴ ታፈሰ በውጭው ዓለም ኢትዮጵያን በማስተዋወቁ ረገድ በበርካታ የውጭ አገራት የንግድ ትርኢቶች ላይ በመሳተፍ አያሌ ሥራዎችን ሰርተዋል። ከኢትዮጵያ አየር መንገድና ከነጋዴዎች ምክር ቤት ጋር በመተባበር ብዙ የሀገር ውስጥ ኤክስፖዎችና ኤግዚቢሽኖች እንዲዘጋጁ አድርገዋል። አቶ ሀብተ ሥላሴን የተለዩ የሥራ መሪ የሚያደርጋቸው የነበረን ወይም ያለን ተቋም ወይም ድርጅት ተቆጣጥሮ ማንቀሳቀስ ብቻ ሳይሆን ሥራ የመፍጠር ችሎታቸው ነው። የኢትዮጵያን የቱሪዝም ሀብት ለውጭና ለሀገር ቤት ተመልካቾች ማሳወቅ ወይም promotion መሠረታዊ ዓላማው አድርጎ ሲንቀሳቀስ የነበረው የቱሪዝም ድርጅት ስራውን ለማከናወን አቅም ባነሰው ወቅት ገንዘብ ሊያስገኝ የሚችለውን የኢትዮጵያ ቱሪስት ንግድ ሥራ ድርጅት አቋቋሙ። ዛሬ ይህ ድርጅት የአገሪቱን ቅርስና ባህል ከማስተዋወቁ በተጨማሪ ትርፍ የሚያስገኝ ተቋም ሆኗል። በመቀጠልም ከ promotion ኑ ሥራ ጋር ተደጋጋፊ የሆነውን የሀገር ባህል ዕቃዎች ማምረቻ ድርጅት አቋቋሙ። የመኪና ኪራይ ድርጅት እንዲመሰረት ያደረጉትም እሳቸው ናቸው። እነዚህ ድርጅቶች ገቢ ከማስገኘታቸው ባሻገር ለብዙ ዜጎች የሥራ ዕድል የፈጠሩ ናቸው። በአንድ ወቅት ጃፓን ላይ በተካሄደ ዓለም አቀፍ ኤክስፖ ለሻይና ቡና ብዙም ግድ የሌላቸው የሚባሉትን ጃፓናውያንን በተለየ የማስተዋወቅ ጥበባቸው ከኢትዮጵያ ቡና ጋር በፍቅር እንዲወድቁ ማድረግ ችለዋል። ኢትዮጵያ ውስጥ ያልረገጡት መሬት እንደሌለ የሚናገሩት እኚህ ታላቅ ሰው በእግር፣ በፈረስ፣ በግመል፣ በሄሊኮፕተር፣ በአውሮፕላን ሁሉ ተዘዋውሬ ከ100 በላይ ሰው ያልረገጣቸው የኤርትራ ደሴቶችን አይቻለሁ። ትልቅ ሀብት ናቸው። ቢያውቁበት በሚሊዮን የሚቆጠር ገንዘብ መሰብሰብ ይችሉ ነበር። በጋምቤላ በኩል ጂካው ድረስ ሄጃለሁ። የደቡብ ሱዳን ጠረፍ ነው። በኤርትራ በኩል ቤናመር ድረስ ወዳለው የጠረፍ ቦታ ደርሻለሁ። ከቤንሻንጉል እስከ ሱዳን አዳርሻለሁ። መስራት ካስፈለገ ማየትና ማወቅ ግድ ይሆናል። ካየንና ካወቅን በኋላ ማውራት ይቻላል በማለት ተሞክሯቸውን አካፍለዋል። የእሳቸው አሻራ ካረፈባቸው ፕሮጀክቶች መካከል የሂልተን ሆቴል፣ የኢትዮጵያ ምግብ ኢንስቲትዩት፣ ለ promotion ሥራ የዋሉ አያሌ ዲዛይኖችና መጽሔቶች ተጠቃሽ ናቸው። ሀብተ ሥላሴ ከቱሪዝም ዘርፍ ስራቸው በተጨማሪ በርካታ ተግባራትን ያከናወኑ ሲሆን የአዲስ አበባ ሮተሪ ክለብ መስራችና አመራር፣ ከ1958-59 ዓ.ም. ጀምሮ ፕሬዝዳንት ሆነው አገልግለዋል። ለቱሪዝም እንጂ ለፖለቲካ ግድ የሌላቸው አቶ ሀብተ ሥላሴ ፖለቲካው ያመጣው ጣጣ ለእርሳቸውም ተርፎ ከ1974 እስከ 1982 ዓ.ም.
በግልጽ ባልታወቀ ምክንያት በእስራት እንዲቆዩ ተደርገዋል። በታታሪነታቸውና በውጤታማ ስራቸው በአገር ውስጥና በውጭ አገራት እውቅናን ያተረፉት የድካማቸውን ያህል ባይሆንም ላከናወናቸው ወርቃማ ተግባራት ሽልማቶችን አግኝተዋል። ከእነዚህም መካከል በ2009 ዓ.ም. የዋንጫና የወርቅ የደረት አርማ ሽልማት ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ተበርክቶላቸዋል። የባህልና ቱሪዝም ሚኒስቴር በበኩሉ የገንዘብ ሽልማትና እውቅና ሰጥቷቸዋል። ከዚህ በተጨማሪም በቅርስና ባህል ዘርፍ የ2007 ዓ.ም. የበጎ ሰው ሽልማት ተበርክቶላቸዋል። የአንድ ሴትና የሁለት ወንድ ልጆች አባት የነበሩት ሀብተ ሥላሴ በተወለዱ በ90 ዓመታቸው ልክ በዛሬው ቀን ነሐሴ 3 2009 ዓ.ም. በሞት ተለይተዋል። ዕለቱን ምክንያት አድርገን ያሰናዳነውን ዕለቱን በታሪክ በዚህ አበቃን። ሰላም።